ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት በድጋሚ ሰላምታችን ይድረሳችሁ። በድጋሚ ለዛሬ ተገናኝተናል። ምርጥ ሚዲያን ስለምታደምጡ፣ ስለምትከታተሉ፣ እንደዚሁም subscribe ስለምታደርጉና አስተያየት ጥያቄዎቻችሁን ስለምትሰነዝሩ እጅጉን አድርገን እናመሰግናለን። ፕሮፌሰር ሕዝቅኤል ጋቢሳ በመቀለ ስብሰባ በመሳተፋቸው ለተቃወሟቸው ሰዎች ምላሽ ሰጥተዋል። አያገባችሁም ብለዋል ማለት ነው። ህገ መንግስትና ህብረ ብሔራዊ ፌዴራላዊ ስርዓትን ማዳን በሚል መሪ ቃል በመቀለ የተካሄደው ጉባኤ ላይ ሕዝቅኤል ጋቢሳ ተሳተፈ በሚል ርዕስ የፌስቡክ ክስተት ሆኖ ነበረ። ይህንን ዘመን ከሳሾቼ በዋናነት የቀድሞ ስርዓት ናፋቂዎችና የኦዴፓ አሁንም ህግ የሚያውቀው ድርጅት ተቀጣሪ ተላላኪዎች ናቸው። ለዚህ መልስ መስጠት ከእነርሱ ጋር መጨቅየት ነው። አጭሩ መልስ አያገባችሁም ነው። እነዚህን በጨለማ እንጂ በብርሃን ወጥተው አቋማቸውን መግለጽ የተሳናቸውን ድኩማን ተቀጣሪዎች ጥርቅም አድርጎ መዝጋት ነው ተገቢው መልስ ሲሉ ፕሮፌሰር ሕዝቅኤል ጋቢሳ ተናግረዋል። ፕሮፌሰር ሕዝቅኤል ቀጥለውም እናንተ በጮኻችሁ ቁጥር ቁርጠኝነታችን ይጠነክራል። ነገር ግን እናንት የምታስቡት አቧራ አይኑ ውስጥ ገብቶ ብዥ የሚልበት ንጹህ ሕዝብ አለ። ለእነሱ ስትል ማብራሪያ ብትሰጥ ይሻላል የሚሉኝ ወዳጆቼ ደስ ይበላቸው። የኔ መልስ ይኸው። በስፍራው የተነገረው ነገር እውነት ቢሆንም መቀለ ላይ ሊነገር አይገባም የሚሉ ተመጻዳቂዎች አሉ። እውነት በመልክዓ ምድር አይወሰንም። እኔ የማውቀውን እውነት ቦታና ሁኔታ አይቼ ሳይሆን የምናገረው እውነት ስለሆነ ነው። የተመቻቸ ቦታና ጊዜ መፈለግ አድርባይነት ነው። የነፍጠኞችና የትምክህተኞች ሸፍጥ ነው። የኦሮሞን ሕዝብ ሀቅ በየትም ቦታ በማንም ፊት በየትኛውም ሰዓት እናገራለሁ። ወደፊትም ትንፋሽ እስካለኝ ድረስ እቀጥላለሁ ብለዋል ፕሮፌሰር ሕዝቅኤል። ቀጥለውም እንግዲህ ህወሓት ባዘጋጀው መድረክ መካፈል ህወሓትን መደገፍ ይሆናል የሚሉኝ ይሉኝታ ቢስ አይን አውጣዎች አሉ። አሁን በስራ ላይ ያለው ህገ መንግስት አንቀጽ 8 1 2 3 እንዲሁም አንቀጽ 39ን ያጠቃለለውና ህብረ ብሔራዊ የፌዴራል ስርዓት የኦሮሞ ህዝብ በትግሉ ያገኘው ድል ነው እንጂ የህወሓት ስጦታ አይደለም። ነፍጠኞች አሁን በስራ ላይ ያለው ህገ መንግስትና ህብረ ብሔራዊ የፌዴራል ስርዓትን ይቅርና ብሔሮችና ብሔርተኝነትን የፈጠረው ህወሓት ነው ይሉናል። ተባባሪዎቻቸው ደግሞ የነፍጠኛ ስርዓት አቀንቃኝ የሆኑ የኦዴፓ ተቀጣሪዎች ናቸው። ሌሎቻችሁ ከእነዚህ ጋር ሆናችሁ ሳታውቁ የነፍጠኞችና የትምክህተኞችን ክስ አታራምዱ። ህገ መንግስቱና ህብረ ብሔራዊ ፌዴራል ስርዓት መጠበቅ አለበት ብሎ ለኢትዮጵያ ብሔር ብሔረሰቦች መናገር ህወሓትን መደገፍ ነው ብሎ ክስ ማቅረብ የደንቆሮ ክርክር መድገም ነው። ለወደፊቱም አንድ ነገር ግልጽ ይሁን። እኔ በአሁኑ ሰዓት ከህወሓት ጋር የተለየ ትግል የለኝም። ከህወሓት ጋር እጅግ መራራ ትግል ተደርጎ 6000 ነፍስ ገብረን ብዙዎች ተሰደው መቶ ሺዎች ታስረው ተሰቃይተው በድል አድራጊነት ወጥተናል። አልሰማችሁ እንደሆነ እንጂ ህወሓት ዘርግቶት የነበረው የአምባገነን ስርዓት ተሸንፏል። ያሸነፍነውን ትግል ደግመን አንገጥምም። ህወሓት ትናንት ህገ መንግስቱና ህብረ ብሔራዊ የፌዴራል ስርዓቱን ተጠቅሞ ከፍተኛ በደል አድርሷል። ለዚያም በደል ኢህአዴግ ይቅርታ ለምኖ ነው ያለንበት ለውጥ ትልቅ ተሃድሶ አድርገዋል ለተባሉ የኢህአዴግ አባላት በአደራ የተሰጠው። የነበረው አምባገነንነት ህወሓት መራሽ ነበር ቢባልም ገዢው ፓርቲ ኢህአዴግ ነበር። አብረው ነው የበደሉት፣ አብረው ነው ጥፋታቸውን ያመኑት፣ አብረው ነው የኢትዮጵያን ህዝብ ይቅርታ የለመኑት። የኢትዮጵያ ህዝብ ይቅርታ አድርጎ ከሆነ ይቅርታው ለኦዴፓ፣ ለአዴፓና ለደኢህዴን ተሰጥቶ ህወሓት ዘንድ ሲደርስ ይቆማል የሚል አስተሳሰብ ከኔ የሞራል መርህ ጋር አይጣጣምም። ከኦዴፓ እየተመጸወቱ የሚኖሩ ብልሹዎች እኔን ለመተቸት የሞራል ልዕልና የላቸውም። አስተሳሰቡ logic ም የለውም። በኦዴፓ መሪዎች ስሌት ለ27 ዓመት የህወሓት ተላላኪ የነበሩት ራሳቸው ነበሩ። በእነሱ እሳቤ ከሄድን ህወሓት አዛዥ ነበረ፣ ኦዴፓ የወንጀሉ ፈጻሚ ነበር። ሁለቱም እኩል ወንጀለኞች ናቸው። የተግባር ወንጀለኛ የነበረው ገዳዩ፣ አሳሪው፣ አሳዳጁ፣ አባራሪው፣ የመሬት ቸብቻቢው ኦዴፓ ነበረ። ኦዴፓ የለውጥ መሪ፣ ህወሓት ግን ብቸኛ ተጠያቂ የምትለዋ ዘይቤ ቀሽም የሌባ ታክቲክ ነች። አሁን በመፈንቅለ መንግስትና ዘርን በማጥፋት ወንጀል ሊከሰስ የሚችል አዴፓ ጋር እየሰሩ ትናንት በሰራው ወንጀል ተጠያቂ ነው ከሚባል ህወሓት ጋር አንነካካም ማለት አይቻልም። ከአብይ አህመድ ወይም ደመቀ መኮንን ጋር ሸራተን ሲሳሳሙ መዋል ጽድቅ፣ ደብረጽዮን ገብረ ሚካኤል የተገኘበት ስብሰባ ላይ በስካይፕ መገኘት ግን ኃጢአት ነው የምትል አካሄድ አታዋጣም። ህወሓትን መጥላት መብት ነው። በህወሓት ምክንያት ግን ትግራይን የኢትዮጵያ አካል እንዳልሆነ መቁጠር መቆም አለበት። ለፖለቲካ ፍጆታ ሲባል በትግራይ ላይ ከፍተኛ በደል በመፈጸም ላይ ያለው የህወሓት የወንጀል ተላላኪ የሆነው የኦዴፓና የአዴፓ አመራር ነው። ትናንት የኦሮሞን ህዝብ ሲጨፈጨፍ ከነበረው ህወሓት ጋር መታየት ትክክል አይደለም የሚል መመጻደቂያም አይሰራም። ትናንትስ ትናንት ነው። ዛሬስ በአማራ ክልል በሚገኙ ዩኒቨርሲቲዎች የሚማሩ የኦሮሞ ተማሪዎችን እየገደሉ የተረፉትን አስሮ እያሰቃየ ያለው ከአዴፓ ጋር የሚሰራውና ካልተረጋጋችሁ ዩኒቨርሲቲውን እዘጋዋለሁ እያለ በወጣቶች ስቃይ የሚያላግጠው አብይ አህመድስ ከግድያ አደጋ ሸሽተው ፍንፍኔ ደርሰው አቤት ሲሉ እኔን አይመለከተኝም ብሎ የበተናቸው የኦሮሚያ ክልላዊ መንግስት መሪ ተብሎ ቢሮ የተሰጠው ግለሰብስ የወለጋን፣ የጉጂን፣ የቦረናን ህዝብ ለአንድ ዓመት ተኩል በኮማንድ ፖስት ጠፍሮ እያሰቃየ ያለው በጊዳሚና በቤጊ አካባቢ በሄሊኮፕተር gunship የደበደበው አመራርስ መግቢያ መውጫ አሳጥቶ ወጣቶችን በጥይት ሲደፋ የሚውለውስ በብዙ ሺህ የሚቆጠሩ ኦሮሞዎችን እስር ቤቶች ስላልበቁት ቤተ መንግስትና የቀበሌ ቤቶችን እንዲሁም የፖሊስ ማሰልጠኛ ካምፖችን የኦሮሞዎች ማጎሪያ ያደረገውስ የራሱን ወንጀልና ሀገር የማስተዳደር ድክመቱን ሁሉ በህወሓት ላይ እያላከከ በስልጣን ላይ ለመቆየት የሚደረግ ታክቲክ እምብዛም እርባና የለውም። ለማንኛውም ኦዴፓ ኦሮሞ ነው፣ ባይሆን እቤታችን ውስጥ እንመካከር እንጂ ገመናችንን በአደባባይ እንናገር አንናገር እዚሁ በጓዳችን እናንሾካሾክ የምትሉ ወዳጆች እንዲህ ያለ አባባል እየተሄደ ያለውን ወንጀል የፖለቲካ ሻጥርና አገር የሚያጠፋ ወንጀል እንሸፋፍን ማለት ስለሆነ ወዳጅነቱ ይቅርብኝ እንጂ ከእናንተ ጋር ተባባሪ አይደለሁም። በትግራይ ክልል መገኘት ራሱ ከህወሓት ጋር ትብብር ነው ለምትሉ ነሆላሎች እኔ ጊዜ ስላልፈቀደልኝ ነው እንጂ ገና ብዙ ለመጎብኘት የሚፈልገው የትግራይ ክልል ከተሞች አሉ። የኢትዮጵያ ብሔር ብሔረሰቦች ተወካዮች በትግራይ ስለተሰበሰቡ ለእነሱ መናገር ጥፋት ነው የምትሉ የአእምሮ ድንኮች ናችሁ። የራሳቸውን ሕዝብ ወክለው በግልጽ ቋንቋና ወደር በሌለው ጀግንነት የሕዝባቸውን እውነት የተናገሩ ታላላቅ ሰዎች የተገኙት ከዚያው ከመቀለ ስብሰባ መድረክ ነበር። ማንም ሰው እስካሁን በዚያ መድረክ የተናገርከው የኦሮሞን ሕዝብ ትግል ይጎዳል ወይም እውነት አይደለም አላለኝም። ዋናው ክስ ህወሓት ላይ ቂም ይዘህ መቆየት አለብህ ነው። እሱ ፖለቲካ አይደለም። እኔ የኦሮሞን ሕዝብ እውነት ለእኔ በገባኝ መጠን ከመናገር አልቦዝንም። በመቀለ ይሁን በሶማሌ ይህንን በማድረጌ ህወሓት 2 ሚሊዮን ብር የሚሰጠኝ ከሆነ ወሮታቸውን ከፍዬ አልጨርሰውም። ለማንኛውም እስካሁን ድረስ ተከፍሎኝ የሰራሁት ለቀጠረኝ ዩኒቨርሲቲ ብቻ ነው። ልሳኔን ለፖለቲካ አከራይቼው አላውቅም። የኦዴፓ የክፍያ መዝገብ ላይ ያሉ ሞገደኛ ታጋዮችን እዚያው የነሱ መንደር ውስጥ ፈልጓቸው። ፕሮፌሰር ሕዝቅኤል ጋቢሳ በመቀለ በስብሰባ ላይ በመሳተፋቸው ለተቃወሟቸው ሰዎች የሰጡት መልስ ይሄን ይመስላል። ትንሽም ጠንከር ያሉ አስተያየቶች የተካተቱበት ነው። በተለይም ደግሞ በስካይፕ ገብተው በስብሰባው ላይ መሳተፋቸውን ተከትሎ በተለያዩ የማህበራዊ ሚዲያዎች ላይ በተደጋጋሚ ስማቸው ሲነሳ ነበርና ከዛም ጋር በተያያዘ ምክንያታዊ ነው ብለው ያሰቡትን በራሳቸው አቋም ምክንያታዊ ነው ያሉትን አስተያየት ሰጥተዋል ማለት ነው። በስብሰባው ላይ መካፈል ተገቢ አልነበረም ላሉኝ ሰዎች ብለው ያሰፈሩትን አስተያየት እኛም ከራሳቸው አቋም አንጻር ወደ እናንተ ወደ አድማጭ ተከታታዮቻችን አድርሰናል። አስተያየቶች ካሏችሁ አስተያየቶቻችሁን ልትለግሱን ትችላላችሁ። ቀደም ብሎ የቀረበው ጽሁፍ ግን የምርጥ ሚዲያ አቋም ሳይሆን የፕሮፌሰር ሕዝቅኤል ጋቢሳ ቀደም ሲል በህወሓት ስብሰባ ላይ መገኘታቸውን ተከትሎ ያሰፈሩት አስተያየት ነው። ከምርጥ ሚዲያ ጋር በድጋሚ መልካም ቆይታ እንዲሆንላችሁ ተመኘን። መልካም ጊዜ።